አርዕስተ ዜና። በቅማንት ሕዝብ ላይ እየተፈጸመ ያለው መንግስታዊ አፈናና ወከባ ተጠናክሮ መቀጠሉ ተገለጸ። የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ የአማራ ብቻ እንባ ጠባቂ ነው ተባለ። ጦርነትን በፓርላማ አጸድቀው ሲጀምሩ ሕዝብ እንደሚፈናቀልና ለረሃብ እንደሚዳረግ ያላወቁት የኢትዮጵያ የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ኢትዮጵያ ሰብአዊ እርዳታ ለሚያስፈልጋቸው ዜጎች እርዳታ እያደረሰች መሆኗን በኩራት መግለጻቸው ተሰማ። ከአንድ ዓመት በላይ ተቋርጦ ከቆየ በኋላ 200 ኢትዮጵያውያን አይሁድ ስደተኞች እስራኤል መግባታቸው ታወቀ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ይህ የጃኖ ዕለታዊ ዘገባችን መርሃ ግብር ነው። ወደ ዝርዝር ዜናዎቹ አልፋለሁ። በቅማንት ሕዝብ ላይ እየተፈጸመ ያለው መንግስታዊ አፈናና ወከባ ተጠናክሮ መቀጠሉ ተገለጸ። ከሰሞኑ በሕግ ማስከበር ዘመቻ ስም በእርሻ ስራ ላይ የተጠመደውን አርሶ አደር እያዋከበና እያሳደደ ያለው የክልሉ መንግስት በርካታ ቁጥር ያላቸውን ሕጋዊ የአርሶ አደር መሳሪያዎችን በኃይል እንደነጠቀና አንዳንድ አርሶ አደሮችንም ለእስር እንደዳረጋቸው የመረጃ ምንጮቻችን ለጣቢያችን ተናግረዋል። ከባለፈው 2013 ዓ.ም ጀምሮ ተንበራ ቀበሌ ላይ የተፈጥሮ ጥብቅ ደኖችን ጨምሮ በሰውና በንብረት ላይ ከፍተኛ ውድመት እያደረሰ ያለው ብልጽግና ዛሬም በተመሳሳይ ህገወጡን ፋኖ ከመከላከያና ከልዩ ኃይል ጋር በማቀናጀት ወደ ተንበራ ቀበሌ አዝምቶ ህዝቡን እያሸበረ እንደሚገኝ ታውቋል። በቅማንት ህዝብ ላይ ከዓለም እይታ የተሰወረ በቃላት ሊገለጽ የማይችል ግፍ እየተፈጸመ ነው የሚሉት የመረጃ ምንጮቻችን ከሰሞኑ በምዕራብ ጎንደር ዞን መተማና ቋራ ወረዳዎች እንዲሁም ጭልጋ ወረዳ በጽንፈኛው የቅማንት ኮሚቴ ተፈናቅለው የነበሩ ዜጎች ወደ ቀያቸው ተመለሱ እየተባለ በመንግስት ሚዲያዎች እየተናፈሰ ያለውን የማስመሰል ተግባር ለአብነት አንስተዋል። ቅማንትነት ወንጀል ሆኖባቸው በየማጎሪያ ቤቱ የታሰሩ በሺዎች የሚቆጠሩ ዜጎች እንዳሉ የሚናገሩት ምንጮቻችን እንኳን ወደ ፍርድ ቤት ቀርበው ፍትህ ሊያገኙ ቀርቶ ቤተሰብ ጠይቋቸው የማያውቁ ከታሰሩ ዓመታትን ያስቆጠሩ ቅማንቶች እንዳሉም ገልጸዋል። በተያያዘ ዜና በዚህ ዓመት በሰው ሰራሽ የአፈር ማዳበሪያ ላይ በተደረገው የተጋነነ የዋጋ ጭማሪ ምክንያት አብዛኛው የቅማንት አርሶ አደር በተለምዶ ያለ ሰው ሰራሽ ማዳበሪያ የሚዘሩ ሰብሎችን እየዘራ እንደሆነ ታውቋል። አርሶ አደሮች እንደሚሉት ከሆነ የአፈር ማዳበሪያ ዋጋ መናር፣ የኑሮ ውድነትና መንግስት በየአካባቢያቸው ታጣቂዎችን አሰማርቶ እያደረሰ ካለው የንብረት መውደም ጋር ተዳምሮ የመግዛት አቅማቸውን እንደፈተነውና ሰው ሰራሽ ማዳበሪያን በመጠቀም ምርታማ የሚያደርጓቸውን አዝርዕቶች በመተው በተለምዶ ያለ ማዳበሪያ ወደሚዘሩ ሰብሎች መዞራቸው ታውቋል። በመሆኑም በተያዘው ዓመት የግብርና ምርት ያሽቆለቁላል በሚል አርሶ አደሩ ከፍተኛ ስጋት ውስጥ ገብቷል። የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ የአማራ ብቻ እንባ ጠባቂ ነው ተባለ። በታዋቂው ፕሮፌሰር መስፍን ወልደ ማርያም ለመላው የኢትዮጵያ ሕዝቦች ሰብአዊ መብት መከበር በእኩልነትና በፍትሐዊነት ይታገላል ተብሎ የተመሰረተው የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ከዘመኑ የመርጦ አልቃሽነት ፖለቲካ አልወጣም ሲሉ የቅማንት መብት ተሟጋቾች ከሰዋል። ለረጅም ዓመታት በመላው የቅማንት ሕዝብ ላይ መጠነ ሰፊ የመብት ረገጣዎች ማለትም የንጹሐን ግድያዎች፣ ሆን ብሎ ንብረት ማውደም፣ ዝርፊያዎች፣ ማፈናቀል፣ የጅምላ እስሮች፣ ሰዎችን አፍኖ በመውሰድ ገንዘብ መቀበል፣ አስገድዶ መድፈር፣ ከእስር ቤት አውጥቶ መረሸንና በከባድ መሳሪያ ሕዝብን መጨፍጨፍ ሲፈጸሙ አንድም ቀን ዘግቦ የማያውቀው ኢሰመጉ ሰሞኑን ለምን ጽንፈኛው ፋኖ ይታሰራል በሚል ያዙኝ ልቀቁኝ እያለ ነው የሚሉት የመብት ተሟጋቾች ኢሰመጉ ከአድልኦ በነፃ መንገድ ማገልገል የማይችል ድርጅት ነው ብለዋል። ከዚህ ቀደም ሚያዝያ 5 ቀን 2013 ዓ.ም የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና የሻዕቢያ ወታደሮች በመቀናጀት የአይከልንና አካባቢውን ቅማንቶች በጨፈጨፉበት ወቅት ይህ ድርጅት በጭልጋ የመከላከያ ሰራዊት ባልታወቁ ታጣቂዎች ጥቃት ደረሰበት በማለት ገልብጦ ለገዳዮች መዘገቡ ይታወቃል። በወቅቱ የቅማንት ጥያቄ አስተባባሪ ማዕከላዊ ኮሚቴ በቀን 0609 2013 ዓ.ም በቁጥር ቅ 09 ዝባር 1019 ዝባር 13 በተጻፈ ደብዳቤ ኢሰመጉ ለሰጠው የተሳሳተ ድርጅታዊ መግለጫ የማስተካከያ እርምት እንዲወስድ ቢጠይቅም ባልሰማሁና ባላየሁ አልፎታል ሲሉ የቅማንት ነጻነት ታጋዮች ለጃኖ ቅማንት ሚዲያ ገልጸዋል። በቅማንት ሕዝብ ላይ የደረሰውን ዘግናኝ ጭፍጨፋ እንደ አምነስቲ ኢንተርናሽናል የመሳሰሉ የሰብአዊ መብት ተሟጋች ድርጅቶችና የፈረንሳይ የዜና ወኪል አጃንስ ፍራንስ ፕሬስ፣ አልጀዚራና ሌሎች ዓለም አቀፍ ሚዲያዎች በዝርዝር ሪፖርት ሲያደርጉ፣ ኢሰመጉ የተባለው ራሱን የሰብአዊ መብት ተከራካሪ ድርጅት አድርጎ የሚጠራው ተቋም አንድም ቀን ስለ ቅማንት ሕዝብ የመብት ረገጣ ተንፍሶ አያውቅም ሲሉ የተናገሩት የቅማንት መብት ተሟጋቾች፣ ኢሰመጉ ከ5000 በላይ ቅማንቶች ሕጻናትን ጨምሮ በየማጎሪያ ቤቶች ታስረው ፍዳቸውን ሲቆጥሩ፣ በዳዛ ቀበሌ እርገጭ ጎጥ ባንድ ረፋድ 13 ንጹሐን ቅማንቶች በአማራ ታጣቂዎች ሲረሸኑና ከ4000 በላይ የመተማ ቅማንቶች ወደ ሱዳን ሲሰደዱ ኢሰመጉ የት ነበር ሲሉ ይጠይቃሉ። ኢሰመጉ ሰሞኑን ያለ ፍርድ ቤት ትዕዛዝ ማሰር ይቁም በሚል ርዕስ ባወጣው መግለጫው የአማራ ክልል መንግስት በሕግ ማስከበር ስም ንጹሐንን በጅምላ እያሰረ ነው ሲል ለገዳዩ የአማራ ፋኖ መብት ሲያለቅስ ለተመለከተው ሰው ፋኖ አስገድዶ ስለደፈራቸው የትግራይ ሕፃናትና እናቶች ኢሰመጉ ለምን እንዳልጮኸ በቀላሉ መረዳት ይቻላል ሲሉ ብዙዎቹ ይሞግታሉ። ጦርነትን በፓርላማ አጽድቀው ሲጀምሩት ሕዝብ እንደሚፈናቀልና ለረሃብ እንደሚዳረግ ያላወቁት የኢትዮጵያ የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ኢትዮጵያ ሰብአዊ እርዳታ ለሚያስፈልጋቸው ዜጎች እርዳታ እያደረሰች መሆኗን በኩራት መግለጻቸው ተሰማ። የመንግስት ልሳን የሆነው ኢቢሲ እንደዘገበው አፈ ጉባኤ ታገሰ ጫፎ ይህንን የገለጹት ትሬንት ኬሊ ከተባሉ አንድ የአሜሪካ ምክር ቤት አባል ጋር ውይይት ባደረጉበት ወቅት መሆኑ ታውቋል። አቶ ታገሰ ጫፎ በተለያዩ መንስኤዎች ለችግር የተጋለጡ ወገኖች አስፈላጊው ድጋፍ እንዲደረግላቸው መንግስታችን በያዘው በጎ አቋም የተነሳ በአስቸጋሪ ሁኔታ ውስጥ ቢሆንም እርዳታ የማቅረቡን ስራ ቀጥሏል ሲሉ ኃላፊነት በጎደለውና በአሳዛኝ መንገድ መግለጻቸው ታውቋል። አቶ ታገሰ ጫፎ ከዛሬ 2 ዓመታት በፊት በትግራይ ላይ ዘመቻ ይደረግ ሲል የፌዴሬሽን ምክር ቤት የወሰነውን ውሳኔ እርሳቸው በሚመሩት የተወካዮች ምክር ቤትም ድጋፍ አግኝቶ በዓለም ዘግናኝ ውጤት ያስከተለውን የእርስ በርስ ጦርነት ባርከውና መርቀው አስጀምረው በ10 ሚሊዮን የሚቆጠሩ ዜጎችን ለመከራ መዳረጋቸው እየታወቀ በተለያዩ መንስኤዎች ለችግር የተጋለጡ ሲሉ መናገራቸው በጣም አሳፋሪ ነው የሚሉ ዜጎች አልታጡም። የኢትዮጵያ መንግስት ከባዕድ ሰራዊት ጋር ወግኖ ትግራይን መጨፍጨፉ ሳይበቃው የትግራይን ሕዝብ አፍኖ በቂ እርዳታ እንዳያገኝ በማድረግ ረሃብን እንደ ጦር መሳሪያ አድርጎ እየተጠቀመበት መሆኑን የዓለም ማህበረሰብ እየመሰከረ ባለበት በአሁኑ ወቅት አቶ ታገሰ ጫፎ መንግስታችን እርዳታ የማቅረብ ስራውን ቀጥሏል በማለት መናገራቸው አያስተዛዝብም የሚል ጥያቄ ማስነሳቱ አልቀረም። አቶ ታገሰ ጫፎ አክለውም መንግስት የሰብአዊ መብቶች ሲጣሱ አፋጣኝ የእርምት እርምጃዎችን እየወሰደ ነው፣ የህግ ከለላ የሚያስፈልጋቸው የህብረተሰብ ክፍሎችም የህግ ከለላ እንዲያገኙ እየተደረገ ነው ሲሉ አይናቸውን በጨው አጥበው መናገራቸው ተሰምቷል። ኢትዮጵያ ውስጥ የለውጥ መንግስት የሚባለው ብልጽግና ፓርቲ ወደ ስልጣን ከመጣ ወዲህ መንግስት ዜጎችን በጅምላ እንደሚገድል፣ በጅምላ በየማጎሪያ ቤቶች እንደሚያጉር፣ መኖሪያ ቤቶችንና መንደሮችን በእሳት እያወደመ ዜጎችን እንደሚያፈናቅል፣ ዜጎች የሰብአዊ ድጋፍ እንዳይደርሳቸው እንደሚያፍንና በወታደሮቹ አስገድዶ እንደሚያስደፍር ዓለም ያወቀው ፀሐይ የሞቀው እውነታ ሆኖ እያለ አቶ ታገሰ ጫፎ የኢትዮጵያን መንግስት እንከን የለሽ አድርገው ለመግለጽ የሞከሩትን የአሜሪካው ምክር ቤት አባል በትዝብት ተመልክተው አልፈውታል። ከአንድ ዓመት በላይ ተቋርጦ ከቆየ በኋላ 200 ኢትዮጵያውያን አይሁድ ስደተኞች እስራኤል መግባታቸው ታወቀ። ትላንት ረቡዕ ስደተኞች ቤን ጉሪዮን ዓለም አቀፍ አየር ማረፊያ ሲደርሱ የእስራኤል አሊያና ውህደት ሚኒስትርና የዓለም አቀፍ ጽዮናዊ ድርጅት ሰብሳቢ አቀባበል አድርገውላቸዋል። ከተለያዩ ዓለም አቀፍ ድርጅቶች በተገኘ ገንዘብ ስደተኞችን የማጓጓዝ ስራው እንደተከናወነም ታውቋል። ይህ ኢትዮጵያውያን አይሁዶችን ወደ እስራኤል የማጓጓዝ ሂደት በኢትዮጵያና በእስራኤል መንግስት መካከል ተፈጥሮ በነበረው የዲፕሎማሲያዊ ቀውስ ለአንድ ዓመት ተኩል ያክል ተቋርጦ ከቆየ በኋላ በቅርቡ ሁለቱ ሀገራት ውዝግባቸውን በውይይት በመፍታታቸው ምክንያት እውን ሊሆን መቻሉን እስራኤል ሀዮም ገልጿል።
የኢትዮጵያ መንግስት ባለስልጣናት ከአንድ ዓመት በፊት እስራኤል በወሰደቻቸው እርምጃዎች በጣም ተበሳጭተው እንደነበር ይታወቃል። ከእነዚህም እርምጃዎች መካከል የእስራኤል የስለላ ድርጅት ሞሳድ በትግራይ የእርስ በርስ ጦርነት ምክንያት ሕይወታቸው አደጋ ላይ የነበሩ 77 ኢትዮጵያውያንን በሚስጥር ወደ እስራኤል መውሰዱንና ከጥቂት ወራት በኋላ ደግሞ የእስራኤል መንግስት ወደ ኢየሩሳሌም የሚጓዙ የሃይማኖት ተጓዥ ኢትዮጵያውያን ላይ የፈጠረው ችግር በዋናነት የሚጠቀሱ መሆናቸው ታውቋል። በመጨረሻም ሁለቱ መንግስታት በጉዳዩ ላይ ተወያይተው ስምምነት ላይ በመድረሳቸው የኢትዮጵያ መንግስት ጥሎት የነበረውን ወደ እስራኤል የሚሰደዱ ሰዎችን ፓስፖርት የመስጠት እገዳ ስላነሳ ሲጠባበቁ ከነበሩ ስደተኞች መካከል 310 የሚሆኑት ፓስፖርት እንዳገኙና የመጀመሪያ 200ዎቹ ወደ እስራኤል እንደተጓዙ ታውቋል። የኢትዮጵያ መንግስት ወደ እስራኤል ለመሰደድ በጎንደርና አዲስ አበባ የስደተኞች መሸጋገሪያ ካምፕ ለሚገኙ 2700 ስደተኞች ፓስፖርት እንደሚሰጣቸው ይጠበቃል ያለው የእስራኤል ሀዮም ዘገባ እስራኤል ወደ 3000 የሚጠጉ ስደተኞችን ከኢትዮጵያ ለመውሰድ ማቀዷን ገልጿል። የእስራኤል የውህደት ሚኒስትር ስደተኞችን ለማቋቋምና ለማዋሃድ እቅድ አዘጋጅቶ መጨረሱን አሳውቋል። የዕለቱ ዜናዎች እነዚህ ነበሩ። ሰላም ቆዩ።